ኢትዮጵያን የምናገኛት ቤተ ክርስቲያን ውስጥ ነው። ኦርቶዶክሳዊ ማንነት የምናገኘው ቤተ ክርስቲያን ውስጥ ነው። አሁን ማንነቱ የጠፋበት ትውልድ እኮ ተፈጠረ። እናንተ ራሱን ፈልጎ ማግኘት ያልቻለ፣ ለምን እንደሚሰራ ለማን እንደሚሰራ አጀንዳው አይገባው፣ ዓላማው አይገባው፣ ዝም ብሎ ድንጋይ የሚያነሳ ሜንጫ የሚያነሳ ድንጋይ የሚወረውር እግዚአብሔር ጋር ይጣላል። ከእግዚአብሔር ጋር የሚጣሉ ይደቃሉ አለ። አንደኛ ሳሙኤል ምዕራፍ 10 ቁጥር 2 ላይ የተጻፈ ኃይለ ቃል ነው። ከእግዚአብሔር ጋር የሚጣሉ ይደቃሉ። እናንተ አሁን ብሔር ተኮር ግጭት ይመስላችኋል? የፖለቲካ ትኩሳት ይመስላችኋል? አይደለም። እሱ ሽፋን ነው።
በስመ አብ፣ ድምፃችሁ ይሰማ ክርስቲያኖች። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነገር ግን በደላችን ሳይመለከት ከሩቅም ከቅርብም አሰባስቦ አባታዊ በሆነው ፍቅሩ ጠርቶ በዕድሜያችን ላይ ይህችን ሰዓት ተጨማሪ አድርጎ በዚህ ቅዱስ ስፍራ ሰብስቦናልና ልባችን በፍቅር አስማርከን እግዚአብሔር አባታችን የሚለንን እናደምጠዋለን። ምጥ ተይዛ ልትወልድ በሉ እስኪ። ተጨንቃ ጮኸች። እስኪ አንዴ ጨምሩበት። ምጥ ተይዛ ልትወልድ ተጨንቃ ጮኸች። ተናጋሪው ቅዱስ ዮሐንስ ነው። ፍጥሞ በተባለ ደሴት በግዞት ሳለ ሱባኤ ይዞ ሰባቱ ሰማያት ተከፍተውለት የእግዚአብሔር ሐሳብና ምስጢር ተገልጦለት ያየው ራእይ ነው። ቤተ ክርስቲያን ወቅቱን ጠብቃ ለልጆቿ ተስማሚ የሆነውን መልእክት ታስተላልፋለች። ልጆቿን ታጽናናለች። መንፈሳዊ ትጥቅ እያስታጠቀች ትሸኛለች። ብርታቱን ሰጥታ ትልካለች። መከራውን ብቻ ሳይሆን ተስፋውን፣ ትግሉን ብቻ ሳይሆን ድሉን፣ መፍትሄውን ታመላክታለች። ስለዚህ የወቅቱን ፈተና በዚህ ርዕስ ውስጥ እናገኘዋለን። በታሪክ እንደምንሰማው ሳይሆን በዓይናችን እንደምናየው ይህ ዘመን ቤተ ክርስቲያን በፈተና የታጠረችበት ዘመን ነው። አንዱ ፈተና ሲያልፍ ሌላው ፈተና ይተካል። በአንዱ አዝነን ሳናበቃ ሌላ ትካዜ ይሰማናል። አንዱን ጉድ ብለን ሳንጨርስ ሌላ ጉድ እንሰማለን። ጆሮአችን አዳዲስ ጉዶችን በየቀኑ ለምዷል። አሁን የምንጽናናው በጉዳቱ ልክ ነው። ማወዳደር ጀምረናል። ነገር ግን በመንፈሳዊ ሕይወት ከበረታን፣ ከጾምን፣ ከጸለይን፣ ካነባን፣ ወደ እግዚአብሔር ከቀረብን፣ የጸና ሃይማኖት የቀና ምግባር ከያዝን፣ ፈተናውን የሚሸከም ትከሻ ካለን ፈተናው ያልፋል። አያልፍም? ፈተናው ያልፋል። ከቤተ ክርስቲያን ጎን ከተሰለፍን ፈተናው ያልፋል። የሚያሳዝነው ነገር አንዳንዶቻችን ከቤተ ክርስቲያን ጎን ከመሰለፍ ይልቅ ከግለሰቦች ጎን መሰለፍ ይቀናናል። ይህ ዘመን ያልፍና ትዝብት ውስጥ እንዳንወድቅ እፈራለሁ። ይህ ዘመን ወይ ተፈትነን እናልፋለን ወይ ተፈትነን እንወድቃለን። አንዳንዶቹ ቤተ ክርስቲያን ምንም አትሆንም፣ እኛ ግን እንለካለን። የምንለካበት ዘመን ነው። አንዳንዶቹ ከቤተ ክርስቲያን ጎን ከመሰለፍ ይልቅ ከግለሰቦች ጎን ተሰልፈው ሲወጓት እናያለን ቤተ ክርስቲያኒቱ። አንዳንዶቹ ለቤተ ክርስቲያን ዘብ ከመቆም ይልቅ ለግለሰቦች ሽንጣቸውን ገትረው ሲከራከሩ እናያለን። ቤተ ክርስቲያኒቱ ለምን ተነካች ከማለት ይልቅ እነ እገሌ ለምን ተነኩ ብለው የሚጮሁ ሰዎችን እንሰማለን። እባካችሁ ብሔራችን፣ ዘራችን፣ ጎሳችን እውነቱን እንዳይሸፍንብን ስለምፈራ ነው። ስለዚህ የወቅቱን ፈተና ነው ይህ ርዕስ የሚያሳየን። ራእየ ዮሐንስ ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል። ወአስተርአየ ካልእ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ ወወርኅ ታሕተ እገሪሃ ወዲበ ርእሳኒ ዘ12 ከዋክብት ወፅንስት ይእቲ ወትግዕር ወተሐምም ለወሊድ። በሰማይ ላይ ታላቅ ምልክት ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች።
እሷም ጸንሳ ነበረ፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ዘንዶው ሕፃኑን ሊበላ ልትወልድ ባላት ሴት ፊት ቆመ። ሴቲቱም አሕዛብን ሁሉ በብረት ብትር የሚገዛቸውን ወንድ ልጅ ወለደች። በሰማይ ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉት። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ወደ ምድር ተጣለ። ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ሴቲቱም ከእባቡ ፊት ርቃ ዘመን ዘመናት የዘመን እኩሌታ ወደምትመገብበት ወደ በረሃው ለመብረር ሁለት ታላቅ የንስር ክንፎች ተሰጣት ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ክርስቲያን ማለት የሰዎችና የመላእክት ኅብረት ማለት ነው። ቤተ ክርስቲያን ማለት የሰማያውያኑና የምድራውያኑ አንድነት ማለት ነው። ለዚህ ነው ቅዱስ ያሬድ በእንተ ቤተ ክርስቲያን በሚለው ድርሰቱ ላይ እንተ በምድር ሥረዊሃ ወበሰማይ አዕጹቂሃ፣ በምድር ስሮቿ በሰማይ አጽቆቿ የሆኑላት ይላታል ቤተ ክርስቲያን። በምድር እንደ ስር ያሉ ክርስቲያኖች ያሉባት፣ በሰማይ ደግሞ እንደ አጽቅ ያሉ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ መላእክት የሚኖሩባት። ለዚህ ነው ሊቃውንቱ ቤተ ክርስቲያኒቱን እንዲህ ይላቷል፣ የማትታየዋ ቤተ ክርስቲያንና የምትታየዋ ቤተ ክርስቲያን፣ ተጋድሎዋን የጨረሰችው ድል አድራጊዋ ቤተ ክርስቲያንና በመከራ ውስጥ ያለችው ቤተ ክርስቲያን፣ ግን መከራው የማያሸንፋት በሰማይ ያለችውና በምድር ያለችው ቤተ ክርስቲያን ተብላ ቤተ ክርስቲያን በሁለት ትከፈላለች። በምድር ያለችው ቤተ ክርስቲያን መከራዋን ያልጨረሰች በጉዞ ላይ ያለች እች ምናያት ቤተ ክርስቲያን ናት። ድል አድራጊዋ ቤተ ክርስቲያን በሰማይ ያለችው የቅዱሳን ጻድቃን የሰማዕታቱ ኅብረትና ስብስብ ናት። ለዚህ ነው በሁለት ቤተ ክርስቲያን የምትከፈለው። ስለዚህ በዓለመ መላእክት የተመሰረተችው ቤተ ክርስቲያን በዘመነ አበው በአባቶች ልቦና ስትታሰብ ከቆየች በኋላ በሙሴ ዘመን በድንኳን አምሳል ተገለጠች። እግዚአብሔር ሙሴን እንዲህ አለው፣ በመካከላቸው አድር ዘንድ መቅደሴን ስሩልኝ አለው። ዘጸአት 25 ቁጥር 8። ለጊዜው መቅደስ ያላት ድንኳኗን ነው። እንደ ቤተ መቅደስ ይጠቀሙባት ይገለገሉባት ስለነበረ እግዚአብሔር በዚች ድንኳን ክብሩን ገለጠ። 500 ዓመት ተገለገለባት በድንኳኗ። በሰሎሞን ዘመን የሐዲስ ኪዳኗ ቤተ ክርስቲያን ምሳሌ የምትሆን ቤተ መቅደስ ታነጸች። በዕለተ ዓርብ በክርስቶስ ደም ቤተ ክርስቲያኒቱ ተመሰረተች። ያን ጊዜ ምሳሌያዊት መሆኗ ቀረና ቤተ ክርስቲያን አማናዊት ሆነች። ጥላ መሆኗ ቀረና አካለ ክርስቶስ ሆነች። ቤተ ክርስቲያን ምንድናት ስትባሉ የክርስቶስ አካል ናት በሉ። መልሳችሁ ምን መሆን መቻል አለባት? ቤተ ክርስቲያን ምንድን ናት ልጠይቃችሁ። የክርስቶስ ምንድን ናት? አካል ናት። ቤተ ክርስቲያን የማን ናት ስትባሉ የክርስቶስ ናት ባሉ፣ የማንም አይደለችም። በሐዋርያት ሥራ ምዕራፍ 20 ቁጥር 29 ላይ በገዛ ደሙ የዋጃት የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። የእግዚአብሔር ቤተ ክርስቲያን ነው የሚላት ይችን ቤተ ክርስቲያን። ጳጳሳቱ፣ ቆሞሳቱ፣ ቀሳውስቱ፣ ዲያቆናቱ፣ አለቆቹ የቤተ ክርስቲያኒቱ ባለቤቶች አይደሉም። እነሱ ባላደራዎች ናቸው። እነሱ ጠባቂዎች ናቸው። እነሱ ጉዳይ አስፈጻሚዎች ናቸው። ቤተ ክርስቲያኒቱ የክርስቶስ ናት። ክርስቶስ የራሱ ያደረገበት ባለቤት ያደረገበት ዋጋው ምንድን ነው ካላችሁ ደግሞ ንጹሕ ደሙ ነው። በንጹሕ ደሙ ነው ይህችን ቤተ ክርስቲያን የገዛት። ቤተ ክርስቲያኒቱ በነቢይ ደም አልተገዛችም፣ በሐዋርያ ደም አልተገዛችም፣ በጻድቅ ደም አልተገዛችም። የተገዛችው በኢየሱስ ክርስቶስ ደም ነው። በክርስቶስ ደም የተገዛችውን ቤተ ክርስቲያን ማንም ተነስቶ በቡድን የሚያደራጃት አይደለችም። ማንም ተነስቶ በቋንቋና በጎሳ የሚፈላሰፍባት ቤተ ክርስቲያን አይደለችም። ኢየሱስ ክርስቶስ እኮ እናንተ እችን ቤተ ክርስቲያን ሲመሰርት እኮ ዋጋ ከፍሎባታል። ስጋው ተቆርሷል እኮ፣ ደሙ ፈሷል እኮ፣ በቀኖት ተቸንክሯል እኮ፣ በጭካኔ ጦር ተወግቷል እኮ፣ ጀርባው በጅራፍ ቆስሏል እኮ። የልዩነትን ግድግዳ አፍርሶ አንድ ሊያደርግን እንጂ እኮ በቡድን እንድንከፋፈል አልነበረም። ስለዚህ በዕለተ ዓርብ በክርስቶስ ደም የተመሰረተችው ቤተ ክርስቲያን በሐዋርያት ዘመን የሐዲስ ኪዳኗ ቤተ ክርስቲያን ተሰርታ የሐዲስ ኪዳኑን አገልግሎት መስጠት ጀመረች። አያችሁ፣ ቤተ ክርስቲያን እንደ እንግዳ ደራሽ አይደለችም። እንደ ውሃ ፈሳሽ አይደለችም። ሰማያዊት ነች። መሰረቷ የተጣለው ሰማያዊ ሰማይ ላይ ነው። አባ ዘጊዮርጊስ ዘጋስጫ ምን ይላታል?
ቤተ ክርስቲያን ትትመሰል በጽርሐ አርያም ዘላዕሉ፣ ቤተ ክርስቲያንስ በላይ ባለው በጽርሐ አርያም ትመሰላለች አለ። ረቂቅ ናት፣ ሰማያዊት ናት፣ ምጡቅ ናት። ማንም አጥንቶ ሊደርስባት አይችልም። ዕድሜ ልኩን በትምህርት የኖረ ሊቅ እንኳን ቤተ ክርስቲያኒቱን የሚያውቃት በተገለጠችለት መጠን ነው። ለምን ካላችሁ የክርስቶስ አካል ስለሆነች ነዋ። ክርስቶስ የሚጠና አምላክ አይደለም። ይልቁንስ በመንፈሳዊ ሕይወት የሚረዱት አምላክ ነው። እኛ የሚጠና አምላክ የለንም፣ የሚገለጥ አምላክ ግን አለን። ክብርና ምስጋና ለስሙ ይሁን። የሚገለጥ አምላክ አለን። ምናልባት ሕንፃዎቿ ሲቃጠሉ፣ ልጆቿ ሲታረዱ ትመለከቱ ይሆናል። የቤተ ክርስቲያኒቱን አገልግሎት ግን ማቋረጥ የሚችል ምድራዊ ባለስልጣን የለም። ለምን ካላችሁ የክርስቶስ አካል ስለሆነች ነዋ። ምናልባት ሕንፃዎቿ፣ ትልልቅ ሕንፃዎቿ፣ ካቴድራሎቿ ሲቃጠሉ በመቃኞ መስዋዕቷን እየሰዋች ለዘላለም ትቀጥላለች። ስሙ ለዘላለም የተመሰገነ ይሁን። ለዘላለም ትቀጥላለች። ስለዚህ ሰማያዊት ናት ቤተ ክርስቲያን። መሰረቷ የተጣለው ሰማይ ላይ ነው። በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ በሰማይ ያለው መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ ይላል። የምኑ ታቦት አልኳችሁ? የኪዳኑ ታቦት በምኑ ታየ? በመቅደሱ ታየ። ምድራዊ ቤተ መቅደስ ያስፈለገን በሰማይ ቤተ መቅደስ ስላለን ነው። ምድራዊው ቤተ መቅደስ መሰረቱ የተጣለው ሰማይ ላይ ነው። ሰማያዊው ቤተ መቅደስ ቅርንጫፉ ምድራዊው ቤተ መቅደስ ነው። በሰማይ መቅደስ ስላለን በምድር መቅደስ አስፈለገን። መቅደሳችን ቢፈርስ ተስፋ እንዳትቆርጡ፣ በሰማይ መቅደስ አለን። ሰማያዊው ቤተ መቅደስ ቅርንጫፉ ምድራዊው ቤተ መቅደስ ነው። በሰማዩ መቅደስ ታቦት ስላለን በምድራዊ ቤተ መቅደስ ደግሞ ታቦት አስፈለገ። አያችሁ፣ በሰማዩ መቅደስ የኪዳኑ ታቦት ታየ አለ። የሰማዩን መቅደስ የሚያገለግሉ ካህናት አሉ። ምድራዊውን ቤተ መቅደስ የሚያገለግሉ ካህናት አሉ። ስርዓተ ሰማይ ተሰራ በምድር፣ የሰማዩ ስርዓት በምድር ላይ ተሰራ። ለካ የምንፈጽመው የአምልኮ ስርዓት ሰማያዊ ነው። ክብርና ምስጋና ለስሙ ይሁን። ዕጣናችን ሰማያዊ፣ መቅደሳችን ሰማያዊ፣ ታቦታችን ሰማያዊ፣ ካህናቱ የካህናተ ሰማይ ምሳሌዎች ናቸው። ደስ ሊለን ይገባል። ስለዚህ መሰረቷ የተጣለው ሰማይ ላይ ነው እያልኳችሁ ነው። እና መሰረቷ ሰማይ ላይ እንደተጣሉ የረሱ አንዳንድ ከንቶች ቤተ ክርስቲያኒቱን በራሳቸው ልክ መስፋት ይፈልጋሉ። እቺ ቤተ ክርስቲያን የተሰፋችው ግን በኢየሱስ ክርስቶስ ልክ ነው። ሲፈልጉም ያሰፏት፣ ሲፈልጉም ያጠቧት፣ ሲፈልጉ በቋንቋ በጎሳ የሚከፍሏት፣ ሲፈልጉም ያፈርሷት፣ ሲፈልጉም ይሰሯት፣ ሲፈልጉም ያቃጥሏት፣ ሲፈልጉ ካሳ የሚከፍሉባት ቤተ ክርስቲያን አይደለችም። አቅምን አለማወቅ ነው። አቅምን አለማወቅ ደግሞ የውድቀት ዋዜማ ነው። ከሰሪው ጋር ለሚታገል ወዮለት ይላል መጽሐፍ ቅዱስ። ከእግዚአብሔር ጋር የታገለ ታግሎ ማሸነፍ ይቻላል። እግዚአብሔር ከሰሪው ጋር ለሚታገል ወዮለት አለ። አሁን ሰዎች ትግላቸው ከእግዚአብሔር ጋር የሆነ ይመስላል። እንዴት ይቻላል? ከዲዮቅልጥያኖስ በላይ እግዚአብሔርን የታገለ መቼ አለና? 40 ዓመት ሙሉ እኮ ታገለው እግዚአብሔርን፣ አልቻለም። 40 ዓመት ሙሉ ቤተ ክርስቲያኒቱን ተዋጋት። አብያተ ክርስቲያናቱን አቃጠለ፣ ክርስቲያኖችን አሳረደ፣ አንዳንዶቹን አሳደዳቸው፣ ከቀያቸው አፈናቀላቸው ዲዮቅልጥያኖስ። እና እፎይ ብሎ ተረጋግቶ ቁጭ ባለበት ሰዓት ወታደሮቹ መጡና ዲዮቅልጥያኖስ ያልጨረስከው እኮ የቤት ስራ አለ አሉት። ምንድን ነው ያልጨረስኩት የቤት ስራ ሲላቸው አንድ ያልተቃጠለ ቤተ ክርስቲያን አለ አሉት። የማን ቤተ ክርስቲያን ቀረኝ? እኔ እኮ አብያተ ክርስቲያናቱን በሙሉ የጨረስኩ መስሎኛል ሲል ያልተቃጠለ የጊዮርጊስ ቤተ ክርስቲያን አለ አሉት። ሄዱና አቃጥሉት አላቸው። ወታደሮቹ ሄዱ። ታሪኩን ለማሳጠር አልተሳካላቸውም። እንዳልተሳካ ነገሩት። ሰራዊቱን ሰብስቦ ወደ ጊዮርጊስ ቤተ ክርስቲያን ሄደና አውደ ምሕረቱ ላይ እንደዚህ ዙፋኑን ዘርግቶ በሉ አቃጥሉት ብሎ ተናግሮ ሳይጨርስ ሚካኤልና ጊዮርጊስ መጡና ራሱን ቀጠቀጡት። ዲዮቅልጥያኖስን ራሱን ቀጠቀጡት። ከዛስ እናንተ አሁን የምትጠብቁት ምንድን ነው? እናንተ የምትጠብቁት ይሞታል ብላችሁ ነው አይደለ? አይኑ ጠፋ። ሞትሰ ለብእሲ ዕረፍቱ፣ ሞትማ ለሰው እረፍቱ ነው። ቅዱስ ጊዮርጊስ አይኑን አጥፍቶ 7 ዓመት ደጁ ላይ አስቀምጦ የኔ ቢጤ አድርጎ ምጽዋት እየለመነ ድቃቂ ሳንቲም እየለመነ እንዲበላ አድርጎታል። ክብርና ምስጋና ለስሙ ይሁን። ቤተ ክርስቲያንን የታገሉ ሰዎች ፍጻሜያቸው አያምርም ነው፣ አያምርም፣ ይወድቃሉ። መጥፊያው የደረሰ ከእግዚአብሔር ጋር ይጣላል።
ከእግዚአብሔር ጋር የሚጣሉ ይደቃሉ አለ። አንደኛ ሳሙኤል ምዕራፍ 10 ቁጥር 2 ላይ የተጻፈ ኃይለ ቃል ነው። ከእግዚአብሔር ጋር የሚጣሉ ይደቃሉ።
እናንተ አሁን ብሔር ተኮር ግጭት ይመስላችኋል? የፖለቲካ ትኩሳት ይመስላችኋል? አይደለም። እሱ ሽፋን ነው።
ሃይማኖታዊ ውጊያ ነው። ሃይማኖታዊ ጥላቻ ነው። ግን የመውጊያውን ብረት ብትቃወመው ይብስብሃል አለው ክርስቶስ ጳውሎስ። በሱ ያመኑ ምዕመናንን ሲያሳድድ ቅዱስ ጳውሎስ ምን አለው? ጳውሎስን እኮ ነው ኢየሱስ ክርስቶስ በሱ ያመኑትን ሲያሳድዳቸው የመውጊያውን ብረት ተገልጦ በደማስቆ የመውጊያውን ብረት ሰይፉን ብትቃወመው ሰይፉ አይደለም የሚጎዳው፣ አንተ ነህ የምትጎዳው። በእኔ ያመኑትን የምታሳድድ ከሆነ አንተ ነህ የምትጎዳው። ክርስቲያኖችን ማሳደድ ክርስቶስን ማሳደድ ነው። አሁን የሚሰደዱት ክርስቲያኖች ናቸው። የሚቃጠለው የክርስቲያኖች አዝመራ ነው። የሚፈርሰው የክርስቲያኖች ቤት ነው። የሚወድመው የክርስቲያኖች ንብረት ነው። የሚጠፋው የክርስትና መገለጫ የሆነው ቅርስ ነው። የሚቃጠለው የክርስቲያኖች ቤተ እምነት ነው።
በኢኮኖሚ ማድቀቅ ነው አጀንዳው። ይህ ብቻ አይደለም፣ በኢኮኖሚም ጭምር ማድቀቅ ነው። ወገኖቼ
እነዚህ ሰዎች ምንድን ነው የሁሉ መከራ የደረሰባቸው ካላችሁ ወንጀል ሰርተው አይደለም። ምክንያታቸው ቤተ ክርስቲያን ናት። ቤተ ክርስቲያን ስትቃጠል ከምናይ እኛ ቀድመን እንቃጠላለን። ቤተ ክርስቲያን ስትፈርስ ከምናይ የእኛ ሕይወት ይፈርሳሉ። ሲፈርሱ አላያችሁ? ሲሞቱ አላያችሁ? ጀግኖች በጥይት ተደብድበው ቤተ ክርስቲያኒቱ ስትቃጠል ከምናይ እኛ ቀድመን እንቃጠል፣ ስትፈርስ ከምናይ የእኛ ሕይወት ይለፋሉ። ቤተ ክርስቲያኒቱ ትቀደስ፣ የእኛ ደም ይፍሰስ፣ ታሪክ ይቆይ፣ እኛ ግን እንጥፋ አሉ ጀግኖች። እኛ ግን እንጥፋ። እንዲህ አድርገው ነው አባቶቻችን ቤተ ክርስቲያኒቱን ያቆዩአት። ለራሳቸው ሳይሳሱ ለነገዋ ቤተ ክርስቲያን የተጨነቁ ጀግኖች፣ ቅድሚያ ለቤተ ክርስቲያን ያሉ ጀግኖች ነበሩ። ዛሬም የጀግኖችን ፈለግ የተከተሉ ወጣቶች እያየን ነው። ቅድሚያ ለመስቀሉ፣ ቅድሚያ ለቤተ ክርስቲያን፣ ቅድሚያ ለታቦቱ፣ ቅድሚያ ለካህናቱ የሚሉ ጀግኖች አሉ ዛሬ።
ይህንን ነዋ ታሪክ እየተማርን ያደግነው በዚህ ነዋ።
የሞቱት ሞቱ፣ ከሞት የተረፉት ደግሞ ነዋየ ቅድሳቱን፣ ታቦቱን፣ ጽናውን፣ መስቀሉን እያያዙ ተሰደዱ። የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቻቸውምና። ዛሬ አንዳንድ ቦታ ላይ ዋሻው ሲከፈት፣ መሬቱ ሲቆፈር፣ ነዋየ ቅድሳቱ ሲወጣ
የቅዱሳኑ አጽም አብሮ ይወጣል። ለምን ካላችሁ ያን ጊዜ መስቀሉን አንለቅም፣ ታቦቱን አንለቅም ብለው ዋሻ ላይ ደርቀው የቀሩ ጀግኖች ናቸው። እንዲህ አድርገው ነው እኛ ጋር ያደረሷት፣ በቀልድ አይደለም። እንዲህ አድርገው ነው።
ቤተ ክርስቲያኒቱ የተመሰረተችው በክርስቶስ ደም ነው። የተማገረችው በሰማዕታቱ አጽም ነው። የማገሩ ማሰሪያ ጅማታቸው ነው። የልስኑ ጭቃ የተቦካው በደማቸው ነው። ክብርና ምስጋና ለአባቶቻችን ይድረሳቸው። የልስኑ ጭቃ የተቦካው በደማቸው ነው።
እንዲህ አድርገው ነው ያቆዩዋት። ስለዚህ ምክንያታቸው ክርስትና ነው። ወንጀል ፈጽመው አይደለም።
ምክንያታቸው ክርስቶስ ነው። እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ሁልጊዜ ስለ አንተ መከራ ያጸኑብናል፣ ይገሉናል፣
እንደሚታረዱ በጎች ሆነናል። መዝሙር 43 ቁጥር 23 ላይ የተጻፈ ቃል ነው። እንደሚታረዱ በጎች ሆነናል። ቀድሰው የሚያቆርቡ ካህናት፣ መክረው ለንስሐ የሚያበቁ፣ ሰብከው የሚያሳምኑ አባቶቻችን በመቅደሱ ተገደሉ፣ ሕፃናቱ ታረዱ።
ወኮነ ከመ አባግዕ እንደሚታረድ በጎች ሆነናል። አስከሬን ቀብራቸው እንኳን
የክርስቲያን አስከሬን እኮ ክቡር ነው። ለቀብር እንዳይበቃ ሜዳ ላይ ተወርውረዋል እኮ። ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም፣ የካህናቱ ሥጋ ለአራዊት ተላልፎ ተሰጠ። የአማኞቹ ሥጋ ለአራዊት ተላልፎ ተሰጠ። ወከዐዉ ደሞሙ ከመ ማየ ዐውዳ ለኢየሩሳሌም፣ በቤተ መቅደሱ ደማቸውን አፈሰሱ። ወኀጥኡ ዘይቀብሮሙ፣ የሚቀብራቸው አጡ። አንገት እየቆረጠ እጅ እየቆረጠ ፎቶ የሚነሳ ትውልድ ነው ያለ። መቼ ቀባሪያን። ምክንያታቸው ክርስትና ነው።
አንድ ነገር ግን ልንገራችሁ፣ በመከራ ውስጥም አልፈን በትግል ውስጥም አልፈን አሸናፊዎች ግን እኛ ነን። ስሙ ለዘላለም የተመሰገነ ይሁን። አሸናፊዎች እኛ ነን። እንዳልኳችሁ ከዲዮቅልጥያኖስ በላይ ቤተ ክርስቲያኒቱን የታገለ የለም፣ ተሸነፈ። ስለዚህ ቤተ ክርስቲያን በሰማይ ላይ መታየቷ
በዓለመ መላእክት መኖሯን ያሳያል። ሁለተኛ ቤተ ክርስቲያን በሰማይ ላይ መታየቷ ሰማያዊት መሆኗን ያመላክታል። ቤተ ክርስቲያን በሰማይ ላይ መታየቷ መሰረቷ የተጣለው ሰማይ ላይ መሆኑን ያሳየናል ነው።
ይቀጥልና ፀሐይን ተጎናጽፋ ይላል። ምንን ተጎናጽፋ? ከኔ ጋር ናችሁ ግን? ፀሐይን ምን ብላ? ፀሐይን ተጎናጽፋ። ፀሐይ ኢየሱስ ክርስቶስ ነው። ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ የሚያበራ እውነተኛ ፀሐይ ኢየሱስ ክርስቶስ ነው። ፀሐይ ጽድቅ አርያማዊ ዘበንጽሕ መርዓዊ ውእቱ ኢየሱስ ክርስቶስ። የጽድቅ ፀሐይ የንጽሕና ሙሽራ ይለዋል ኢየሱስ ክርስቶስን። የቤተ ክርስቲያኒቱ ሙሽራ። ቤተ ክርስቲያን በዕለተ ዓርብ ስትሞሸር የተሞሸረችበት ደም የክርስቶስ ደም ነው። ዮሐንስ አፈወርቅ ምን ይላል? ባል ለሚወዳት ሚስቱ ይላል የሚወደውን ስጦታ ገዝቶ በማበርከት የግሉ ሊያደርጋት እንደሚፈልግ ክርስቶስም ቤተ ክርስቲያኒቱን የግሉ ሊያደርጋት የደም ዋጋ ከፈለላት ይላል። አያችሁ፣ ቤተ ክርስቲያንም ለክርስቶስ ያላትን ፍቅር ትገልጥ ዘንድ ሁልጊዜ መስቀል ተሸክማ ትታያለች። ሚስት ለባሏ ያላትን ታማኝነት የምትገልጠው በቀለበቷ ነው። ቤተ ክርስቲያን የክርስቶስ ውድ አካል ታማኝ አካሉ መሆኑን የምታረጋግጠው መስቀል ተሸክማ በመታየቷ ነው። ስለዚህ የቤተ ክርስቲያኒቱ ሙሽራ ይባላል ኢየሱስ ክርስቶስ። ፀሐይን ተጎናጽፋ ክርስቶስን ለብሳ ማለት ነው። ይህን ካለ በኋላ ቅደም ተከተሉን የጠበቀ ትምህርት ነው። ይህ ትምህርት እያሳጠርኩ ነው የምነግራችሁ። ጥቂት ደቂቃዎች ነው ከኔ ጋር የምትቆዩት። ሰፋ ያለ አገልግሎት ነው፣ ግን ፀሐዩ እየበላችሁ ነው። አባቶቻችንን በስፋት ይመክሯቸዋል፣ ይነግሯቸዋል። ፀሐይን ተጎናጽፋ ካለ በኋላ ጨረቃ ከእግሮቿ በታች አሏት። ጨረቃ ቅዱሳን ናቸው። ልብ እያላችሁ እንድትሄዱ እፈልጋለሁ። በሰማይ ላይ የታየችው ሴት ማናት ብለናል? አቤት፣ ቤተ ክርስቲያን ናት ብለናል አይደለ? በሰማይ ላይ መታየቷ በዓለመ መላእክት መመስረቷን ያሳያል ብለናል። ፀሐይ ኢየሱስ ክርስቶስ ነው ብለናል። ጨረቃ ደግሞ ቅዱሳን ናቸው። ከእግሮቿ በታች ማለት ክብሯን የሚገልጡላት ማለት ነው። ተጋድሏን የሚመሰክሩላት ማለት ነው። ያለ ቅዱሳን ተጋድሎ ቤተ ክርስቲያኒቱ የኖረችበት ጊዜ የላትም። ወንዝ ያሻገሯት ቅዱሳን ናቸው። ዘመን ያሻገሯት ቅዱሳን ናቸው። እየተራቡ ያጠገቧት፣ እየሞቱ ያስቀጠሏት፣ እንደ ሻማ እየቀለጡ ብርሃን የሆኑላት ቅዱሳን ናቸው። ይህን ካለ በኋላ በራሷ ላይ ደግሞ 12 ዘውዶችን ደፍታለች ይላል እቺ ቤተ ክርስቲያን። እነዚህ 12 ዘውዶች 12ቱ ሐዋርያት ናቸው። ቤተ ክርስቲያኒቱ የተመሰረተችው በሐዋርያት መሰረትነት ላይ ነው። አንተ መሰረት ነህ ያለው ጴጥሮስን፣ በአንተ መሰረትነት ላይ ቤተ ክርስቲያኒቱን ምን እላታለሁ? እሰራታለሁ። የሲኦል ደጆች ምን አይሏትም? አይችሏትም። አይችሏትም ነው የተባለ እንጂ መከራ ያደርሱባትም አልተባለም። ተስፋ አትቁረጡ። አይፈትኗትም አልተባለም፣ አያሸንፏትም ነው የተባለው እንጂ ቤተ ክርስቲያንማ ትፈተናለች። ትናንትም በመከራ ውስጥ ነበረች፣ ዛሬም አለች፣ ወደፊትም መከራው ይጠብቃታል። ደስ የሚለው ነገር ግን ምጡን አልፋ ትሻገራለች። ስሙ ለዘላለም የተመሰገነ ይሁን። ምጡን አልፋ መከራውን አልፋ ትሻገራለች፣ ትሻገራለች። መከራው ያሰፋታል እንጂ አያጠባትም፣ ያበዛታል እንጂ አያሳንሳትም፣ ያጠነክራታል እንጂ አያላላትም፣ ያጠራታል እንጂ አያደበዝዛትም። ሞቱ ስንባል በሕይወት እንኖራለን። ጠፉ ስንባል እንበዛለን። ተበተኑ ስንባል እንሰበሰባለን። ይወድቃሉ ስንባል እንነሳለን። ይፈራሉ ስንባል የፍርሃት መንፈሳችን ተወግዶ የድፍረትን መንፈስ እንጎናጸፋለን። ዘር ካልተዘራ አይበቅልም። ክርስቲያን ሁልጊዜ የሚበቅለው በመከራ መሃል ነው። በመከራ መሃል በቅለን የክብር ፍሬ እንድናፈራ መድኃኔዓለም ይርዳን። አዎ፣ ትልቁ ነገር ይህ ነው። የቤተ ክርስቲያን የሰማዕታት ደም የቤተ ክርስቲያን ምርጥ ዘር ነው ይላል ሊቁ ዮሐንስ አፈወርቅ። የሰማዕታት ደም የቤተ ክርስቲያን ምርጥ ዘር ነው። ደማቸው ፈሶ አይቀርም፣ ይበቅላል። ሲበቅል ደግሞ በዝቶ ነው የሚበቅለው። ባህር ዛፍ ሲቆረጥ እንደገና ያቆጠቁጣል በዝቶ አይደለ እንዴ? ክርስቲያን መከራ ሲበዛበት ይበዛል፣ ይበዛል። ይህንን ማስተዋል መቻል አለባችሁ። ስለዚህ ቤተ ክርስቲያኒቱ አይችሏትም ነው የተባለ እንጂ መከራ ያደርሱባትም አልተባለ። ይህን ካለ በኋላ ጸንሳ ነበረ፣ ምጥ ተይዛ ልትወልድ ተጨንቃ ጮኸች። ርዕሳችን ምጥ ተይዛ ልትወልድ በሉ እስኪ። ደከማችሁ? ተጨንቃ ጮኸች። ምጡ ምንድን ነው እናቶቼ? ምንድን ነው ምጡ? ስለ ምጥ ለእናንተ መንገር ለቀባሪ ማርዳት ነው። መጣሁ መጣሁ የሚል ምጥ አለ አይደል? አጣዳፊ የሆነ ምጥ፣ በየጊዜው መጣሁ መጣሁ እያለ የሚፈትናት ፈተና አለ ቤተ ክርስቲያኒቱ። አጣዳፊ የሆነ ፈተና። አንድ ሴት ሕክምና ሳታገኝ ጥቂት ሰዓት ከቆየች ማለፉ አይቀርም። በምጥ ምክንያት ስንቶቹ ያልፋሉ።
ስንቶቹ ይሞታሉ? በዚህ መከራ ምክንያት ስንቶቹ ተፈተኑ? ስንቶቹ መከራ ተቀበሉ? ስንቶቹ ሕይወታቸውን አሳልፈው ሰጡ? ምጥ በቤተ ክርስቲያኒቱ ላይ የሚደርሰው ፈተና ነው። አሕዛብ በቤተ ክርስቲያን የሚያቀጣጥሉት እሳት ምጥ ነው። መናፍቃን በቤተ ክርስቲያን ላይ የሚያደርሱት ጥቃት ምጥ ነው። አንዳንዶቹ በተሾሙ ማግስት መሞከሪያ የሚያደርጓት የእኛይቱን ቤተ ክርስቲያን ነው። ምን አደረገቻቸው? የእኛይቱን ቤተ ክርስቲያን ነው መሞከሪያ የሚያደርጓት። እችን ቤተ ክርስቲያን ሲያዩ ዓይናቸው የሚቀላባቸው፣ እችን ቤተ ክርስቲያን በዓይነ ቁራኛ የሚመለከቱ፣ በይች ቤተ ክርስቲያን ላይ ጥርሳቸውን የሚነክሱ፣ እችን ቤተ ክርስቲያን ሲያዩ ዛራቸው የሚነሳባቸው፣ የይች ቤተ ክርስቲያን ሉዓላዊነት ሲነገር መርዶ የነገሯቸውን ያህል የሚደነግጡ ብዙ ሰዎች አሉ። ለምንድን ነው ምጡ የበዛባት? ምን አደረገሽ? ለማን ነው ምንጮኸው? ምንድን ነው የምናደርገው? የሚያስጨንቅ ዘመን እኮ ነው እናንተ። ቅዱስ ጳውሎስ ምን ይላል? ወዘንተ አእምር ከመ በደኃሪ መዋዕል ይመጽእ ዓመታት እኩያት። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ አወቃል። ዝም ማለት የሚያስጨንቅበት ዘመን፣ መናገር የሚያስጨንቅበት ዘመን፣ ታሪክ ጠብቆ መቆየት የሚያስጨንቅበት ዘመን። ታሪክ ጠብቃ የቆየች ቤተ ክርስቲያን፣ የትምህርት ሚኒስቴር ሆና ያገለገለች ቤተ ክርስቲያን በዓለም አደባባይ የሽልማት ወረቀት ታገኛለች ብለን ስንጠብቅ እሳት ሲነድባት ማየት እንዴት ያሳዝናል። የሚያስጨንቅ ዘመን ይሏቸዋል። ይሄ ነው። ሰው ከባልንጀራው ጋር ተካክዶ፣ ከራሱ ጋር ተጣልቶ፣ መደማመጥ ጠፍቶ፣ ሰው ሁሉ ኮቴውን ማመን እስኪያቅተው ድረስ ባይተዋር ሆደ ባሻ ሆኖ የሚኖርበት የሚያስጨንቅ ዘመን እኮ ይሄ። ዳዊትም ተናግሯል። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። ወውኅደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆች መተማመን ጎድሏልና። ከንቶ ይትናገሩ አሐዱ ምስለ ካልእ፣ አንዱ ከአንዱ ጋር ከንቱ ነገር ይናገራሉ። በከናፍረ ጉሉት ልበ ወበልብ፣ ያም የልቡን አኑሮ ያም የልቡን አስቀምጦ ሰላም ነው ሰላም ነው እየተባባለ ቢኖርበት ክፉ ዘመን ከዚህ ዘመን ነው የደረሰው። እና ምጡ ለምንድን ነው የበዛባት? ውለታዋ ተረስቶ ለምን ምጡ በዛባት? ምጡን እናውራና እንጨርስ። ለምንድን ነው ውለታዋ ተረስቶ ምጡ የበዛባት እቺ ቤተ ክርስቲያን? እናንተ ፊደል ጽፋ፣ ስነ ጽሑፍ አዘጋጅታ፣ ውቅር ሰርታ፣ ገዳማትን ገድማ፣ የአብነት ትምህርት ቤት ከፍታ ይህን ትውልድ እኮ ያሻገረች የእኛይቱ ቤተ ክርስቲያን ናት። ውለታዋ ተረስቶ ለምንድን ነው ምጡ የበዛባት? መንግስት ዩኒቨርሲቲ ከመክፈቱ በፊት ቤተ ክርስቲያኒቱ ዩኒቨርሲቲ ነበራት። ዩኒቨርሲቲ የአብነቱ ትምህርት ቤት ነው። መንግስት ሆስፒታል ከመክፈቱ በፊት ቤተ ክርስቲያኒቱ ሆስፒታል ነበራት። ሆስፒታሉ የጸበሉ ስፍራ ነው። መንግስትና አልማ የሚል መፈክር አለው፣ ደስ ይላል። ከዚህ መፈክር በፊት ግን የእኛ አባቶች ዛፉን ተክለው ደኑን ተንከባክበው ተፈጥሮን ጠብቀው ለዚህ ትውልድ አውርሰዋል። ዛሬ በየገዳማቱ በየቤተ ክርስቲያኑ የምናያቸው ዛፎች እነዚህ ሕያው ምስክሮች ናቸው። ለምንድን ነው ውለታዋ ተረስቶ ምጡ የበዛው ነው ጥያቄ። ለምንድን ነው ምጡ የበዛው? ሀገሪቱን ከቤተ ክርስቲያን ነጥለን ካየን እኮ ከባድ ነው። ስለ ቋንቋ ብንጠይቃት ከይች ቤተ ክርስቲያን አስተምሮ የፈለቀ ቅኔ ነው። ስለ ነገስታት ብንጠይቃት ታሪከ ነገስታትን ትነግረናለች። ስለ ታሪክ ብንጠይቃት ተዝቆ የማያልቀውን ታሪክ ትተርክልናለች። ስለ አስተዳደር ብንጠይቃት ፍትሐ ነገሥት የተሰኘ የአስተዳደር እና የዳኝነት መጽሐፍ አውጥታ ታስነብበናለች። ኢትዮጵያን የተመለከተ ጉዳይ በተነሳ ቁጥር የመመለስ ብቃት ያላት የእኛይቱ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ናት ወገኖች፣ የእኛይቱ ቤተ ክርስቲያን ናት የመመለስ ብቃት ያላት። ኦርቶዶክስ ሀገር ናት ሲባል ሰምተናል፣ ደስ ይላል። ሀገር ይከበራል እንጂ አይደፈርም። ሀገር መሆኗ ከተረጋገጠ ለምን መከራው በዛባት? እኔ እንደሚገባኝ ኦርቶዶክስ ሀገር ናት ሲባል ሀገሪቱ የበቀለችው ቤተ ክርስቲያኒቷ አናት ላይ ነው ማለት ነው። ሀገሪቱን ከቤተ ክርስቲያን ነጥለን ካየን ታሪክ የላትም፣ በእግሯ መቆም አትችልም፣ መራመድ አትችልም ማለት ነው። መራመድ አትችልም። ከቤተ ክርስቲያኒቱ ነጥለን ካየናት አትችልማ። ኢትዮጵያን የምናገኛት ቤተ ክርስቲያን ውስጥ ነው። ኦርቶዶክሳዊ ማንነት የምናገኘው ቤተ ክርስቲያን ውስጥ ነው። አሁን ማንነቱ የጠፋበት ትውልድ እኮ ተፈጠረ እናንተ። ራሱን ፈልጎ ማግኘት ያልቻለ፣ ለምን እንደሚሰራ ለማን እንደሚሰራ አጀንዳው አይገባው፣ ዓላማው አይገባው፣ ዝም ብሎ ድንጋይ የሚያነሳ ሜንጫ የሚያነሳ ድንጋይ የሚወረውር ትውልድ እኮ ተፈጠረ። አንድ የተበላሸ ትውልድ እኮ አለ። አንድ የተበላሸ ሆዱ ከሞላ ድቃቂ ሳንቲም ካገኘ ጉዳዩም አይደለም ሁሉም ነገር። እነ ቅዱስ ጊዮርጊስ የወጣትነት ዘመናቸውን አስይዘው የሰሯትን ቤተ ክርስቲያን ወጣቱ አቃጠላት ሲባል እንዴት ያማል! እነ ቅዱስ ጴጥሮስ
ተሰቀሉላት እና አግናጤዎስ ተላልፈው ለአንበሳ ተሰጡላት፣ እነ ጳውሎስ ተሰየፉላት። ጊዮርጊስ 7 ዓመት ዋጋ ከፍሎ ያቆያትን ቤተ ክርስቲያን የሃያኛው ክፍለ ዘመን ወጣት አፈረሳት ሲባል ያሳዝናል፣ ያሳዝናል። ማንነቱ የተጠፋበት ራሱን ማግኘት ያልቻለ ትውልድ አለ እና ቤተ ክርስቲያኒቱ ለምንድን ነው ምጡ የበዛባት? ቋንቋ እስከ ፊደሉ፣ ሀገር እስከ ደንበሩ፣ ነፃነት እስከ ሙሉ ክብሩ ጠብቃ የቆየችው የእኛይቱ ቤተ ክርስቲያን እኮ ናት። ለምንድን ነው ውለታዋ ተረስቶ ምጡ የበዛው? ለምንድን ነው ምጡ የበዛው? በእውነት ኢትዮጵያ በነፃነት ታፍራና ተከብራ እንድትኖር መስቀል ይዛ ታቦት ተሸክማ ጠላትን አሳፍራ የመለሰች እኮ የእኛይቱ ቤተ ክርስቲያን ናት። የትምህርት ሚኒስቴር ባልነበረበት ዘመን የትምህርት ካሪኩለም ቀርጻ እውቀትን የፈነጠቀች እኮ የእኛይቱ ቤተ ክርስቲያን ናት። ፍትህ እንዳይዛባ፣ ድሃ እንዳይበደል፣ ፍትህ ስጋዊና ፍትህ መንፈሳዊ ደንግጋ ለዛሬ የፍርድ ቤት ስርዓት መሰረት የጣለች እኮ የእኛይቱ ቤተ ክርስቲያን ናት። ውለታዋ ተረስቶ ለምን ምጡ በዛባት ነው ጥያቄ። ለምን እንደሆነ ታውቃላችሁ? ምጥ መከራ ነው ብለን አይደለ? ቤተ ክርስቲያን ደግሞ የተመሰረተችው ምን ላይ ነው? መስቀል ላይ ነው። መስቀል ደግሞ ምንድን ነው? አቤት መከራ ነው። በመስቀል ላይ ስለተመሰረተች ቤተ ክርስቲያኒቱ መከራ አለባት። ግን የዲያብሎስን ራስ በሚቀጠቅጠው መስቀል ላይ ተመስርታለችና ፈተናውን አልፋ የእኛይቱ ቤተ ክርስቲያን ትሻገራለች። ወገኖች፣ ትሻገራለች እቺ ቤተ ክርስቲያን። ይህንን እመኑ። ስለዚህ ምጥ የሆኑባት ብዙ ናቸው። ፖለቲከኞች ምጥ ሆነውባታል። የበቀል ሂሳባቸውን ያወራረዱበታል። እንዲሁ ያለ ማብራሪያ ነው ማልፈው። እዚህ ላይ መዋል ይችል ነበር። ፖለቲከኞች ምጥ ሆነውባታል። የበቀል ሂሳባቸውን ያወራርዱባታል። ጊዜ ያጥረኛል። ብሔርና ብሔር በተጋጨ ቁጥር ዋጋ የምትከፍለው እቺ ቤተ ክርስቲያን ነች። አሕዛብ ያነዷታል፣ ምጥ ሆነውባታል። ተሐድሶዎች በውስጥ ሆነው ያቆስሏታል፣ ምጥ ሆነውባታል። የትግሉ ሜዳ በቤተ ክርስቲያን አድርገው የኦርቶዶክስ ማሊያ ለብሰው ይዋጓታል። ብሔርተኞች ፈተና ሆነውባታል። ይህንን ልናገርና ሌላውን ትቼ ልጨርስ። ብሔርተኞች ፈተና ሆነውባታል። ጽንፈኞች ምጥ ሆነውባታል። የክልል ቤተ ክህነት ለማቋቋም አዲስ መዋቅር ለመዘርጋት ደፋ ቀና ሲሉ እያየን ነው። ይህ ለሁላችንንም ግልጽ የሆነ ዜና ነው። ቤተ ክርስቲያኒቱ ከመንበረ ፓትርያርክ ጀምሮ እስከ ሰበካ ጉባኤ የራሷ መዋቅር አላት፣ የራሷ አደረጃጀት አላት። ያንን ማጠንከር ነው ችግርን በችግር መፍታት? ያንን ማጠንከር ነው ወይስ ሌላ አዲስ መዋቅር መዘርጋት? አዲሱ መዋቅር ቀኖናዋን ያበላሻል፣ ትውፊቷን ይንዳል፣ ዶግማዋን ይጥሳል። ይህንን መረዳት መቻል አለብን። በጣም ማዝነው በጣም ከአሕዛብ ጎን ተሰልፈው ሲወጓት ማየታችን ነው። ቤተ ክርስቲያኒቱን ከአሕዛብ ጎን በአንድ ወቅት ምን ሲናገር እንደነበረ ሁላችሁም ታስታውሳለች። እኔ ባለሁበት አካባቢ 90% የእኔ እምነት ተከታይ ነው፣ 10% ነው ክርስቲያን ያለ። አንገቱን ቀና ብሎ ቢሄድ በሜንጫ መቁረጥ ትችላላችሁ ብሎ ከተናገረ ሰው ጋር ነው ተሰልፈው እየሰሩ ያሉት። ከአሕዛብ ጎን ተሰልፈው መስራታቸው ነው የሚያሳዝነው። ወደዳችሁም ጠላችሁም አመናችሁም አላመናችሁም የአሕዛብ ክንፍ ቤተ ክርስቲያኒቱን ሊያፈራርስ ገብቷል። ይህን ክንፍ መድኃኔዓለም ይስበርልን። ይህን ክንፍ ይስበርልን። ባጎረስኩ ተነከስኩ ይህችን ቤተ ክርስቲያን ገጽታ ለማበላሸት፣ ውበቷን ለማደብዘዝ፣ ቀኖናዋን ለማዳከም፣ አዲስ መዋቅር ለመዘርጋት ከአሕዛብ ጎን ተሰለፉ ሰዎች ተሰለፉ። የበሉበትን መሶብ የሚረግጡ፣ ወጭት የሚሰብሩ ምን አደረገቻቸው? እቺ ቤተ ክርስቲያን ትቢያ ላይ አስነስታ ያከበረቻቸው፣ ለወግ ለማዕረግ ያበቃቻቸው፣ የሾመቻቸው እኮ እቺ ቤተ ክርስቲያን ናት። አይደለም እንዴ? አዎ። እና ከአሕዛብ ጋር ተሰልፈው ሊወጉን አሁን ፈለጉ። ስለዚህ ብሔርተኞች፣ ጽንፈኞች ፈተና ሆኑባታል። ያዘኑ አይደል የሚመስለው? እንዲህ ስናየው እኮ ምን መሰላችሁ? እንዲህ ስናየው ለቋንቋ የደረሱ ለአማኞቻቸው ወንጌል እንዲሰብኩ እንዲያው የተቆረቆሩ ነው። ይህ ፊት ለፊት የሚታየው ጭንብል ነው። ከጀርባ ያለው ጭንብል ግን ፖለቲካ ነው ግቡ። የዳቦ ስም ልንሰጠው አይገባም። ማስተባበያ አንሰጠውም። ይህ ፖለቲካ ነው ግቡ። እንግዲህ ገና ለገና በቋንቋ የሚሰብኩ፣ በቋንቋ የሚዘምሩ፣ በቋንቋ የሚቀድሱ ሰዎችን ማበረታታት እኮ ግድ ነው። ቤተ ክርስቲያኒቱ ስትሰራ ቆይታለች። አሁንም አብዝታ መስራት አለባት። ይህ አጠያያቂ አይደለም።
ቋንቋን ምክንያት አድርጎ ቤተ ክርስቲያኒቱን ልክፈል ማለት ግን ሌላ አጀንዳ ነው። ትልቋን ቤተ ክርስቲያን በጎጥ ማጥበብ አይቻልም ወገኖቼ፣ እንዴት ይቻላል? ሲጀመር እቺ ቤተ ክርስቲያን ለመከፈል ምቹ አይደለችም። ገጸ ባህሪዋ አይፈቅድም። ቤተ ክርስቲያኒቱ ስንት ናት? አንዲት ናት። አይደለም እንዴ? በቃ ለመከፈል ምቹ አይደለም። ቀኖናው፣ ጸሎተ ሃይማኖቱ ይወስናል። በአንዲት ቤተ ክርስቲያን እናምናለን። አንዲት ናት። ሁለት ሕግ የላትም። ሕጓ አንድ ነው፣ ሕጓም ሰማያዊ ነው። ሁለት ቅዳሴ የላትም። ቅዳሴው አንድ ነው፣ ያም ቅዳሴ ሰማያዊ ነው። ሁለት ስርዓት የላትም። ስርዓቱ አንድ ነው፣ ያም ስርዓት ሰማያዊ ነው። ሁለት ቋንቋ የላትም። ቋንቋ አንድ ነው፣ ያም ቋንቋ ሰማያዊ ነው። ያም ቋንቋ የማንንም ብሔር የሚወክል ቋንቋ አይደለም፣ ግዕዝ ነው። ግዕዝ ነው። ስለዚህ በሀገር ውስጥም ትሰራ በውጭም ትሰራ፣ ሊቃውንት እንዳስተማሩን በደጋም ትኑር በቆላም ትኑር፣ በጭቃ በጨፈቃም ትሰራ አምራ ደምቃም ትሰራ፣ ቤተ ክርስቲያኒቱ ስንት ናት? አንዲት ናት። ገጸ ባህሪው አንድ ነው። ጠባያት አሏት፣ የራሷ መገለጫዎች። ሁለተኛ ኩላዊት ናት። ስንት ናት አልኳችሁ? ኩላዊት የሁሉም ናት። አሁን ደግሞ የነ የገሌ ናት ማለት ተጀመረ። እያችሁ በዘር ተከልሎ ኦርቶዶክስን የማጥፋት ዘመቻ የአንድ ክልል አድርጎ የመስጠት አያችሁ። በጣም ያሳዝናል እኮ ዶክተሩን ሰማችሁት አይደለ? ጓዳ ውስጥ ለማውራት እንኳን ይከብዳል፣ እንኳን በሚዲያ። እሱ በሚዲያ የተናገረውን እኛ ለመናገር ምን ያሳፍረናል? ፖለቲካ ነው ይባላል እኛ ስንናገረው፣ እነሱ ግን ነፃ ሀሳብ ይሉታል እንደፈለጉ ሲናገሩ። ዶክተሩ ምን እንዳለ ሰምታችሁ የለ? ክርስቲያን ማለት አማራ ማለት ነው ሲል አማራነት መጠመቅ ነው አለ። አያችሁ የደረስንበት ደረጃ ጆሮአችን አዳዲስ ጉዶችን ይሰማል ያልኳችሁ ለዚህ ነው። ቅድም የምንጽናናው በጉዳቱ ልክ ነው። ለምን በየቀኑ ጉድ ነው የምንሰማው፣ ጉድ ነው። አይሁዳዊ የለ፣ ግሪካዊ የለ፣ ሴት የለ፣ ወንድ የለ፣ ባሪያ የለ፣ ጨዋ የለ፣ የተማረ ያልተማረ የለን። ሁሉም በጥምቀት በክርስቶስ አንድ ነው ተብሎ የተነገረለትን ክርስትና ወሰደና ለአንድ ክልል ሰጠው። እና የምስራቅ አብያተ ክርስቲያናት Oriental የሚባሉት ምን ሊባሉ ነው ታዲያ? ክርስቲያን ማለት አማራ ማለት ከሆነ እነዛስ ምን ሊባሉ ነው? ቤተ ክርስቲያኒቱ የስንት ናት? የሁሉም ናት። በብሔር በቋንቋ በባህል የተለያዩ በሃይማኖት አንድ የሆኑ የሚኖሩባት የሚቆርቡባት የሚያስቆርቡባት አንድ ናት። የነ የገሌ ናት አትባልም። ሁልጊዜ ሰይጣን አዳዲስ ስራ ለይች ቤተ ክርስቲያን ይሰጣታል። እኛ ግን መደንገጥ መረበሽ የለብንም። ሶስተኛ ቅድስት ናት፣ በደመ ክርስቶስ የከበረች ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ፣ በደም ትቀድሳት ታከብራት ዘንድ ስለ እሷ ተገረፍ፣ ተወጋ፣ በጦር ተወጋ፣ በችንካር ተወጋ፣ የእሾህ አክሊል ተደፋብህ ነው የሚለው። ሌላው ሐዋርያዊት ናት። የሐዋርያትን አስተምህሮ ቀኖና ፈለግ የተከተለች ናት። ስለዚህ ብሔርተኞቹ ፈተና ሆነውባታል። የሚያሳዝነው ነገር ያረፉ እና አቡነ ጴጥሮስን እንኳን ምን አለ ቢተዋቸው። ለክርስትና ዋጋ የከፈሉ አባቶቻችን ለዚህ አካባቢ ነው ሲታገሉ የኖሩ ይባላል። እና አቡነ አኖሬዎስ እና አቡነ ፊልጶስ እና አቡነ ጴጥሮስ ዋጋ የከፈሉት ለአንድ ብሔር አይደለም፣ ለክርስትና ነው። ለቤተ ክርስቲያኒቱን ዋጋ የከፈሉ የሞቱ ቅዱሳንን ብሔርተኞች ያደረጓቸው። ለዚህ አካባቢ ነው ዋጋ ሲከፍሉ የኖሩ እየተባለ ሂዱና ውረሱት፣ ቁልፉ በእጃችሁ ነው ገዳሙን እየተባለ እዚህ ደረጃ ላይ ነው ያለነው። ስለዚህ ብሔርተኞች ፈተና ሆነውባታል። ብዙ ፈተና የሆኑባት በርካታ ነገሮች አሉ። ጨርሻለሁ። ሐሰተኛ አጥማቂዎች ፈተና ሆነውባታል። አስመሳይ ባሕታውያን ምጥ ሆነውባታል። ስንቱ ይዘረዘራል። ነቢያት ሐሰት ምጥ ሆነውባታል። የመንደር ነቢያት፣ የቻናል ነቢያት አዳይኔ ማይል የለም መብዛቱ። በክርስቶስ ስም ማይነግድ ክርስቶስን ገበያ ያላወጣ የለም በዚህ ዘመን። በቴሌቪዥን መስኮት ብቅ ይልና እኔ ነቢይ ነኝ፣ ዛሬ የምጸልየው ስለ ወገብ ነው ይላቸዋል። የምጸልየው ስለ ወገብ ነው። የወገብ ህመም ያለባችሁ ይህን ፕሮግራም የምትከታተሉ አሁን ወገባችሁን መያዝ ትችላላችሁ ሲል ስንት ጅል አለ ወገቡን ሚነካካ ሊድን እኮ ነው። ለምንድን ነው ፈተና የሆኑባት ነቢያት ሐሰት ካላችሁ ታምራት እያሳዩ ህዝቡን ከመቅደስ አውጥተው አዳራሽ ስላስገቡት የሐሰት ታምራት። ስለዚህ እነዚህ ሁሉ ፈተና ሆነውባታል። ምጥ ተይዛ ልትወልድ ተጨንቃ ጮኸች። መፍትሄው ተጨንቆ መጮህ ነው። ምጡን ለማቅለል አሁን ነው እግዚኦ ማለት፣ አሁን ነው ማንባት፣ አሁን ነው ተዘከረነ ማለት፣ አሁን ነው ዳዊት መድገም፣ አሁን ነው ወደ እርሱ መጮህ። ያን ጊዜ እግዚአብሔር አምላክ የሁላችንንም ጩኸት ሰምቶ በቤተ ክርስቲያን ላይ የደረሰውን መከራ ያቅልልልን። በሚገጥመን ፈተና ሳንበረግግ፣ በሚደርስብን መከራ ተስፋ ሳንቆርጥ፣ ክርስቲያን በመሆኔ ነው ሁሉ መከራ የተቀበልሁ ብለን ሳንሳቀቅ፣ በኦርቶዶክሳዊት ቤተ ክርስቲያን ተጠልለን በሃይማኖት በምግባር ጸንተን መንግሥቱን እንድንወርስ መድኃኔዓለም ሁላችንንም ይፍቀድልን። ፈተናውን ለክብር ያደርግልን። ፈተናውን ያርቅልን። አጽራረ ቤተ ክርስቲያንን ያስታግስልን። ንስሐ ገብተን ሥጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳንን ርስት እንድንወርስ ቅዱስና መልካም ፈቃዱ ይሆንልን። እግዚአብሔር ይስጥልኝ።
ትንሽ ቀነስ አድርገው። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጂኝ። የልቤን በልቤ የልቤን በልቤ ከፊትሽ ቆሜያለሁ። የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጂኝ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጂኝ እላለሁ። ግራ ቀኝ ሕይወቴ በእሾህ ታጥሮብኛል። በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል። እመ አምላክ ደግፊኝ እጄ ተዘርግቷል። እመ አምላክ ደግፊኝ እጄ ተዘርግቷል። የልቤን በልቤ ይዤ ከፊትሽ ሆዴን በሆዴ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጂኝ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጂኝ እላለሁ። ቆሜ ስራመድ እኔም አዝናለሁ። የውስጤን ጎደሎ እኔ አውቀዋለሁ። ሐዘኔን በደስታ ለውጪው እናቴ፣ በደስታ ልዘምር በቀረ ሕይወቴ፣ በደስታ ልዘምር በቀረ ሕይወቴ። የልቤን በልቤ ይዤ ከፊትሽ ሆዴን በሆዴ በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አማልጂኝ። ካለኝ ነገር ሁሉ
ካለኝ ነገር ሁሉ አንቺን መርጫለሁ።
እናቴ ሆይ ስሚ
እናቴ ሆይ ስሚ
እናት ያለው ሰው ፈጽሞ አይተክዝም፣ አይቀርም። ለዚች ለትንሿ ለጥቂቷ ዕድሜ እንደ ከፋኝ አልኖር ቀና አድርጊኝ እናቴ፣ እንደ ከፋኝ አልኖር ቀና አድርጊኝ እናቴ። የልቤን በልቤ ይዤ ከፊትሽ ቆሜያለሁ። በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚ አንቺን መርጫለሁ። እናቴ ሆይ ስሚ። ቤተ ክርስቲያን አምሳለ ኢየሩሳሌም፣ ቤተ ክርስቲያን አምሳለ ኢየሩሳሌም፣ ዘቀደሳ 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 መድኃኔ ዓለም፣ ዘቀደሳ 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 መድኃኔ ዓለም፣ ቤተ ክርስቲያን አምሳለ ኢየሩሳሌም፣ ቤተ ክርስቲያን አምሳለ ኢየሩሳሌም፣ ዘቀደሳ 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 መድኃኔ ዓለም፣ ዘቀደሳ ዘቀደሳ መስክሩ። መድኃኔ ዓለም ጉልላቷ እርሱ ነው የሰራዊት ጌታ፣ በመንፈስ ቅዱስ ያለቀች ተሰርታ፣ የሚጨመር የለም የሚቀነስም፣ ዶግማ ስርዓቷ ይኖራል ዘላለም። ዶግማ ስርዓቷ ይኖራል ዘላለም። ዘቀደሳ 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 መድኃኔ ዓለም፣ ዘቀደሳ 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 ማነው? ዘቀደሳ መድኃኔ ኢየሱስ ክርስቶስ በደሙ ያቆማት፣ በሐዋርያት ላይ ዳግመኛ ያጸናት፣ ለሚያምንባት ሁሉ አምባ መሸሸጊያ፣ የመንግሥተ ሰማይ ናት መሸጋገሪያ፣ የመንግሥተ ሰማይ ናት መሸጋገሪያ። ዘቀደሳ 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 መድኃኔ ዓለም፣ መስክሩ። ዘቀደሳ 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 መድኃኔ ማዕበል ሞገድ ቢያነዋውጻትም የዚህ ዓለም ገዢ ቢገዳደራትም የሰማዩ ንጉሥ ነውና መስራቿ፣ ይኸው ዛሬም አለች ወድቀው ጠላቶቿ። ይኸው ዛሬም አለች ወድቀው ጠላቶቿ። ዘቀደሳ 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 መድኃኔ ዓለም ዘቀደሳ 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 መድኃኔ ዓለም የገጠማትን ፈተና ተሻግራ ነገን ትኖራለች የበለጠ አብርታ። ቃል ኪዳኗ ኃያል ስለሆነ ብርቱ የአምላኳ ጥበቃ ድንቅ ነው ምሕረቱ። የአምላኳ ጥበቃ ድንቅ ነው ምሕረቱ። ቤተ ክርስቲያን አምሳለ ኢየሩሳሌም፣ ቤተ ክርስቲያን አምሳለ ኢየሩሳሌም ዘቀደሳ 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 መድኃኔ ዓለም ያከበራት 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 መድኃኔ።
ወስብሐት ለእግዚአብሔር።